ነገር share አደርጋችኋለሁ። በድሮ ትርጉም ገጽ 176 ላይ ሁላችንም ተነስተን ቆመን ኤፌሶን ምዕራፍ 6 ከቁጥር 10 እስከ 20 ያለውን ክፍል አብረን እናነባለን። እንደዚህ ይላል። በጌታ ስም አነበዋለሁ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞም የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለትም መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን፣ እናከብረሃለን። በዚህ ማለዳ በቤት ውስጥ ስላስቀመጥከን ይህንንም የዘላለም የሕይወት ቃል ስለገለጥን ስምህ የተባረከ ይሁን። የምታስተምር አንተ ነህ ጌታ ሆይ፣ በቃል ውስጥ እንድታልፍ በመንፈሳችን ውስጥ የአንተን የዘላለምን እውነትና ምስጢር እንድታስቀምጥ ወደ ሐሳብህ እንድትስበን፣ እንድትገፋን፣ እንድትጎትተን ፈቃድህ በሰማይ እንደሆነች እንዲሁ በምድር እንዲሁ ዛሬ በመካከላችን እንድትፈጸም በጌታ በኢየሱስ ክርስቶስ ስም እንጸልያለን። የጠላት ሥራ፣ የክፉ የአጋንንት የጨለማው ጉልበት ዛሬ በዚህ ማለዳ የተለቀቁ የእግዚአብሔር ቃል እውነት ወደ ውስጣችን እንዳይገባ በተለያየ መንገድ የሚታገሉ አይምሮን ሐሳብን የሚከፋፍሉ መናፍስቶች በጌታ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። በናዝሬቱ በኢየሱስ ክርስቶስ ስም የጠላት ሥራ depress የሚያደርግ፣ የሚጫጫን፣ የሚያዝል፣ የሚያደክም የክፉ አሰራር ሁሉ በናዝሬቱ በኢየሱስ ክርስቶስ ስም ይታሰር። በዚህ ማለዳ እንዳይሰራ፣ አቅም እንዳይኖረው፣ ሐሳቡ በሙሉ ያወጣው ዕቅድ ፕላኑ ሁሉ በኢየሱስ ክርስቶስ ስም ይበላሽበት። መንፈስ ቅዱስ ሆይ እንድትናገረን፣ መንፈሳችንን sharp እንድታረገው፣ ውስጣችን እንዲነቃ፣ አንተን እንድንሰማ ጌታ ሆይ ሕዝብህ እኔም ጭምር ከምናገረው ቃል አልፎ ጌታ ሆይ ከመንፈስ ቅዱስ መስማት እንድንችል መንፈሳዊ ጆሮቻችን እንዲከፈቱ፣ መንፈሳዊ ዓይኖቻችን እንዲከፈቱ፣ እንዲገለጡ ጌታ ሆይ ወደዛ አንተ ወዳየልን ክብር ውስጥ አንተ ወዳሰብክልን ዓላማ ውስጥ እንድታስገባን በጌታ በኢየሱስ ክርስቶስ ስም ጸለይኩ። መንፈሳዊ ድንዛዜ በጌታ በኢየሱስ ክርስቶስ ስም ይመታ። መንፈስን የሚያደነዝዝ መንፈስ በጌታ በኢየሱስ ክርስቶስ ስም፣ እግዚአብሔር ሲናገረን እንዳንሰማ የሚታገል መንፈስ በኢየሱስ ክርስቶስ ስም ይቀጥቀጥ። በናዝሬቱ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ አንተ በመካከላችን እንድታልፍ፣ ዛሬ የማትናገራት ነፍስ በዚህ ጉባኤ መካከል እንዳትኖር ጌታ ሆይ በናዝሬቱ በኢየሱስ ክርስቶስ ስም እንድንነቃ ጸለይኩኝ። እኔም መናገር የምችልበት ምሕረትና ጸጋ ይብዛልኝ። ክብር ተጠቅሎ ለአንተ ብቻ ይሁን በኢየሱስ ክርስቶስ ስም አሜን። ይህን ክፍል በጣም እናውቀዋለን። ኤፌሶን 6 በጣም ብዙ ጊዜ እኔም ተናግሬበታለሁ። ግን I think እግዚአብሔር ሊናገረን ያለው ነገር እንዳለ ይመስለኛል። ስጸልይ በጣም በመንፈሴ ውስጥ ተሰምቶኝ ነው ወደዚህ ቃል እንጂ በአእምሮ አይደለሁም የመጣሁት ማለት ነው። በአእምሮ አልመርጠው ብዙ ጊዜ ስለተናገርኩበት ለማለት ያክል ነው። በጸሎት ስለመዋጋት ነው መናገር የፈለግኩት። በጣም ጸሎት የሚያስፈልግበት ዘመን ላይ ሆነን ቅዱሳን ግን ለመጸለይ ደግሞ አቅም ያጡበት፣ ኃይል ያጣንበት ዘመን ላይ ነው ያለነው።
ይህን 5 ሳምንት ባለፈው አርብ አርቦች፣ የጁላይ አርብ አርቦች አምስቱንም ስለ ጸሎት ነው የሰማነው። የጸሎት ምስጢር፣ የጸሎት ኃይል፣ ጸሎትና ቤተ ክርስቲያን፣ ጸሎትና አምልኮ፣ ጸሎትና ምልጃ የሚል የተለያዩ ወገኖች አገልግለውናል። ስለ ጸሎት የሰማነው የተማርንበት ዋናው ዓላማችን ስለ ጸሎት እንድናውቅ ማወቃችን ጥሩ ነው። ያለ እውቀት ምንም ነገር ስለማይሰራ፣ ግን እንድናውቅ ብቻ ሳይሆን ጸሎትን እንድንለማመደው ነው፣ እንድንለማመደው፣ እንድንጸልይ። ምክንያቱም ስለ ጸሎት ብዙ አውቀን ካልጸለይን ምንም አይጠቅመንም። መክብብ ላይ ያለው ጥቅስ አንዳንድ ጊዜ የምጠቅሰው፣ ስጠቅሰው የምትስቁብኝ ጥቅስ አለ አይደል? ደጋሚው ሳይደግምባት እባብ ብትነድፈው ለደጋሚው እውቀቱ ምንድን ነው የምትል ጥቅስ አለች። ማለት እሺ አለ እንዴ ምናምን ካላችሁ፣ አዎ፣ የመጽሐፍ ቅዱስ ጥቅስ ነው። መክብብ ከምዕራፍ 1 ጀምራችሁ እስከ ምዕራፍ 12 ስታነቡ ታገኙታላችሁ። አንዱ ስለ ጸሎት ብዙ አውቀን ግን ጸሎትን በሕይወታችን ካልተለማመድነው፣ ካልጸለይነው ማለት ነው። ጠዋት ጠዋት እንጸልይ የለም ወይ? ጠዋቱ ጸሎት ምናምን ጥሩ ነው። የጠዋት ጸሎታችን በጣም እግዚአብሔርን እናመሰግናለን። ግን አንዳንድ ጊዜ የጠዋቱ ጸሎት፣ አንዳንድ ቸርቾች by the way በዚህ በኮቪዱ ምክንያት የተጀመሩ ጸሎት ፕሮግራሞች የማታ የጠዋት ምናምን አቁመዋል። እና ባለፈው እንደውም የቤተ ክርስቲያናት ህብረት በነበረ ጊዜ አንዳንድ ፓስተሮች እንዴ እኛ አቁመናል እናንተ አታቆሙ እንዴ እያሉ ነበር። አይ እኛ አናቆምም አልኳቸው። ማለት ያቆሙበት ምክንያት ምንድን ነው? ጸሎት ውስጥ ነን ብለን ለሁሉም ላይሆን ይችላል። ይህን ራሳችንን ነው የምንመረምረው። ሁላችን በየቤታችን ስለሆነ የምንጸልየው። It makes us feel good እንደምንጸልይ፣ ግን ላንጸልይ እንችላለን። አንዳንዶች ወደ ስራ እየሄድን ነው የምንጸልየው። አንዳንዶች ቁርስ እያዘጋጀን ነው የምንጸልየው። አንዳንዶች ስራም ቦታ ሆነን ነው የምንገባው እዛ ቦታ ላይ። ጸሎት more ከዛ ይበልጣል የሚያልፍ ነገር ስለሆነ ያንን አናድርገው ማለት ሳይሆን፣ ጸሎት መዋጋትም መጋደልም ከእግዚአብሔር ጋር መገናኘትም ስላለበት፣ ይሄ በመንፈሳዊው ዓለም ውስጥ ብዙ ነገር የምናስለቅቅበት ስፍራ የጸሎት ስፍራችን ነው። በጸሎት ስፍራችን የተለቀቀውን ነገር፣ ያሸነፍነውን ነገር ነው በገሃዱ ዓለም ላይ ብዙ ጊዜ የምንቀበለው። ልክ አሁን የሙሴ ጥሩ ምሳሌ ይሆናል። ሙሴ አማሌቅ መጥቶ እስራኤልን በከበበው ጊዜ ኢያሱን ጎልማሶችን መርጠህ ሂድና ተዋጋ አለውና ሙሴ ወደ ተራራ ወጣ ይላል። እና ኢያሱ እየተዋጋ ሙሴ እጆቹን ያነሳ ነበረ ወደ ላይ። ሲያነሳ እስራኤል ያሸንፍ ነበረ። ሲያወርደው እስራኤል ይሸነፍ ነበር። የኢያሱ ድል ማድረግ ወይም የእስራኤል ማሸነፍ ሚስጥሩ ያለው የሙሴ ጸሎት ላይ ነው እንጂ የኢያሱ የጦር ስልት ማወቅ፣ ታክቲክ፣ የእስራኤል ጦረኞች ኃይለኛ መሆን ምናምን አይደለም። እዛ ሲጸልይ ሲበረታ እዚያ ያሸንፋሉ። በመንፈሳዊ ዓለም የሚሆነው ነገር ነው በገሃዱ ዓለም እየተከናወነ ያለው። እዛ ሙሴ መጸለይ ሲደክመው፣ እጆቹ ሲዝሉ፣ እጆቹ ማንሳት ሲያቆም፣ ወደ ታች ሲወርድ፣ እስራኤል ደግሞ መውደቅ ይጀምራል። በጸሎት ሕይወታችን የሚሆነው ነገር፣ የማይጸልዩ ክርስቲያኖች ለዚህ ነው አቅም የሚያጡት በገሃዱ ዓለም ማለት ነው። የማይጸልይ ክርስቲያን ማፍቀር አይችልም። የማይጸልይ ክርስቲያን ይቅር ማለት አይችልም። ተንበርክካችሁ ይቅር ያላችሁትን ስትነሱ ይቅር ማለት አይከብዳችሁም። ተንበርክካችሁ የወደዳችሁትን ሰው፣ የጸለያችሁለትን ሰው ነክታችሁ ስታዩት መውደድ አይከብዳችሁ። ጸሎት በመንፈሳዊ ዓለም ውስጥ፣ በእኛ ሕይወት፣ በሌሎችም ሕይወት ውስጥ በጣም ትልልቅ ስራዎችን ይሰራል እላችሁ ነው። በጸሎት ውስጥ ወደ እግዚአብሔር መቅረብ አለ። ከእግዚአብሔር ጋር መነካካት አለ። አንዳንዴ የጠዋቱ ጸሎታችን ምን ያህሎቻችን ጊዜ ወስደን ተንበርክከን በመንፈስ ሆነን እንደምንጸልይ አላቅም። ግን ጸሎት በመንፈሳዊው ዓለም ከመለኮት ጋር ከእግዚአብሔር ጋር መነካካት ነው። በጸሎት ውስጥ መቀደስ አለ። በጸሎት ውስጥ መታደስ አለ። በጸሎት ውስጥ ኃይል መቀበል አለ። በጸሎት ውስጥ የመለኮት ድምፅ ይመጣል። እግዚአብሔርን መስማት አለ። በጸሎት ውስጥ ራእይ መመልከት አለ። Vision መቀበል አለ። በጸሎት ውስጥ የመንፈስ ቅዱስን ኃይል መቀበል አለ። በጸሎት ውስጥ ተስፋ ውስጣችን ይሞላል። እየጸለይን ምሪትን እንቀበላለን። ስለዚህ በእነኚህ ሳምንቶች ውስጥ፣ ለዚህ ነው ማታ ማታ ሁላችንም መምጣት የለብን ይሆናል። ሁላችሁም እንድትመጡም አላስብም። ግን የምንችል ሰዎች ማታ ማታ እየተገናኘን እስቲ እንጸልያለን። ምንም ስብከት ምናምን የለም፣ አይኖርም። ወይ ጥቂት ቃል እናነብ እንደሆነ ግን በእግዚአብሔር ፊት ጊዜ እንድናጠፋ፣ መንፈሳችን sharp እንዲሆን። You know, spirit dull የሚሆንበት ጊዜ አለ። መንፈስ አንዳንዴ ይደነዝዛል። መንፈስ ይፈዛል መንፈሳችን። እና ጸሎት sharp ያደርገናል፣ እንድንነቃ ያደርገናል። ለመንፈሳዊ ነገር፣ ለኃጢአት እንድንነቃ ያደርገናል። የእግዚአብሔርን ድምፅ ለመስማት እንድንነቃ በጣም ያደርገናል። በዛ ስፍራ ነው ብዙ ጊዜ የምናሸንፈውም የምንሸነፈውም የጸሎት ስፍራችን ላይ ነው። By the way፣ ሰይጣን ይህን ስለሚያውቅ በጣም ታውቋላችሁ ይዋጋልና the most difficult spiritual discipline፣ በጣም አስቸጋሪ ከባድ የሆነ መንፈሳዊ ልምምድ ጸሎት ነው። ብዙ ነገር ማድረግ ይቀላል ከመጸለይ ይልቅ፣ አይደል? ምንም ነገር እኮ ስታደርጉ የማይደክመን ልክ መጸለይ ስንጀምር ነው ድካም የሚመጣው። ራሱ ሀሳቦቹ ራሱ ሊመጣሏችኋል። ስትንበረከኩ ነው oven ኑን አጥፍቼዋለሁ የሚለው ሀሳብ እንኳን የሚመጣው። በሰላም ቁጭ ብላችሁ የቲቪ ምናምን ስትመለከቱ የነበራችሁ ልክ ስትንበረከኩ መኪናውን መስኮት ዘግቼዋለሁ እንዲህ፣ አይምሯችን የማይሄድበት ቦታ የለም። ለምን ሲባል ሰይጣን የሚዋጋው የሚፈራው እሱን ነው። እዛ ከተሸነፈ ውጪ እንደሚሸነፍ ያውቃል። ጸሎት ላይ ድል ካደረግነው እዛ ጋር እንደማይቋቋመን ያውቃል። መንበርከክ ከቻለ እዛ ስንገባ ነው ከእግዚአብሔር ጋር በቃ በጣም እንገናኛለን እኮ በመንፈስ ሆነን ጸሎት ውስጥ በጣም እግዚአብሔር ያገኘናል፣ እንገኝለታለን ለጌታ። ለነገሩ ዘመኑ ራሱ በጣም እየጮኸ ነው፣ ጸልዩ ጸልዩ የሚልበት ዘመን ነው። ዓለም በጣም የምታስጨንቅ እየሆነች ስለሆነ እምቢ አለን እንጂ ዘመኑም ይነግረናል። እና ለመጋደል መንፈሳችን የነቃ፣ ለመጋደል መንፈሳችን የተዘጋጀ ይሁን ዛሬ አድርገን። አሜን። ተጋዳዮች ይብዙ በመካከላችን። ቤቴ ምን አለ ጌታ ኢየሱስ? የጸሎት ቤት፣ የጸሎት ቤት። አሜን። የጸሎት ቤት ማለት ሰዎች መጥተው የሚጸልዩበት ቤት፣ ሰዎች መጥተው ከእግዚአብሔር ጋር የሚገናኙበት ቤት ማለት እኮ ነው። ሰዎች መጥተው ከመለኮት ጋር ተገናኝተው ፈውስ የሚቀበሉበት፣ መድኃኒት የሚቀበሉበት፣ ሰዎች መጥተው ከእግዚአብሔር ጋር ተገናኝተው ሕይወታቸው የሚቀደስበት፣ እግዚአብሔርን መፍራት ውስጣቸው የሚሞላበት፣ የምንጋደልበት፣ የምናሸንፍበት ቤት። ጳውሎስ ጢሞቴዎስን ሲመክረው መልካሙን የእምነት ገድል ምን አድርግ? ተጋደል፣ ተጋደል። ያነበብነው ስፍራ ላይ መጋደላችን ከደምና ከስጋ ጋር አይደለም እና መጋደል ውስጥ ነው ያለነው። አሜን ነው። እየተጋደልን ያለነው ማለት አንዳንዶቻችን እኛ በጣም ከመዝናናታችን የተነሳ የምን ግድያ ነው የምታመጣው ፓስተር፣ ሌላ ቦታ ነው ነው እየተጋደልን ነው ይላል ሐዋርያው ጳውሎስ። ተጋደል ጢሞቴዎስን ሲመክረው። ሁለተኛ ቆሮንቶስ ምዕራፍ 10 ላይ በሰው ልማድ ምንም እንኳን የምንመላለስ ቢሆን እንደ ሰው ልማድ አንዋጋም ይላል። የጦር ዕቃችን ስጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። ውጊያ ውስጥ ነው ያለነው። እንደ ሰው ነው የምንመላለሰው፣ ግን እንደ ሰው አይደለም የምንዋጋው፣ እየተጋደልን ነው። ከምን ጋር ነው የምንጋደለው?
ስንል በጣም የምታውቁትን ልጨምርላችሁ፣ ላስታውሳችሁ። ከስጋችን ምኞት ጋር በጣም እየተጋደለ ነው። በጣም አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ ነፍስን ከሚዋጋ ከስጋ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደሆናችሁ ለምናችኋል ይላል። ነፍስን ከሚዋጋ ከስጋ ምኞት በቃ እየተዋጋችሁ ነው ነፍሳችሁን። ምን? የስጋ ምኞት። የስጋችሁ ምኞት ተዋግቷችሁ ያውቃል? አንዳንዶቻችሁ በጣም አይዋጋችሁም። የስጋ ምኞት ብዙ ጊዜ የስጋ ምኞት ስናስብ የሆነ መጠጥ፣ ሲጋራ፣ ዝሙት ምናምን ይሆናል የምናስበው። እሷ ቀለል ያለች ነች ማለት ሰው ሁሉ የሚያውቃት ምኞት ነች። ሰው የማያውቀው ምኞት አለ። ገንዘብን መውደድ፣ ውስጣችን ገንዘብን ወደው አንዳንዶች ራሳቸውን ወጉት ይላል ሐዋርያው ጳውሎስ ስለ አማኞች ሲናገር ማለት ነው። ትዕቢት እኮ የስጋ ምኞቶች ናቸው። ክብር መፈለግ እና ጴጥሮስ የሚላቸው ከዚህ ነፍስን እየተዋጋችሁ ነው ነፍሳችሁን ስጋ ምኞት፣ ከዚህ የዚህ ዓለም system ሌላው የምንዋጋው ይሄ እግዚአብሔርን የማይፈራ የዓለም system፣ እግዚአብሔር የሌለበትን ደስታ የሚወድ የዓለም system፣ የምንሰማው፣ ያነበብነው፣ የምንቀበለው፣ ሰምተነው ደስ የሚለን የእግዚአብሔር ቃል በውስጣችን እንዳያድግ እንዳያፈራ የሚያደርግ የዓለም system አለ። ጌታ ኢየሱስ ስለ ዘሩና ስለ ዘሪው ሲናገር ትዝ ይላችሁ፣ ዘሪ ሊዘራ ወጣ ምናምን ብሎ በመንገድ ዳር ወደቀ ይልና ስለ እነሱ ላይ ደስ ብሏቸው ቃሉን የሚቀበሉ ናቸው ይላል። ግን የዚህ ዓለም ምኞት፣ ለዚህ ዓለም መጨነቅ፣ የዚህ ዓለም ሐሳብ፣ በብልጽግና ሐሳብ መታለል ነው የሚለው አዲሱ ትርጉም ላይ። መታለል ያ ደስ ብሏቸው የተቀበሉትን የመንግስትን ቃል አንቆ ይይዘዋል። እሾሁ እሱ ነው ይላል። ስለዚህ ቅዱሳን ከዚህ ዓለም ጋር በጣም እየተዋጋን ያለ ነው። ቃሉ ደስ ብሎን እግዚአብሔር ቤት ውስጥ ሌላም ቦታ ስናነበው የተቀበልነው ቃል እንዳያድግ የሚያንቅ የዓለም system አለ። ያው ሴጣንን ሁላችንም እናውቃለን። ያነበብነውም ጥቅስ ላይ ይናገረው አለቆች፣ ስልጣናት፣ ኃይላት የዚህ ዓለም ገዥ ጋር ከክፋት መንፈሳዊያን ሰራዊት ጋር እንዋጋለን፣ እንጋደላለን። ስለዚህ ጦርነት ውስጥ ነው ያለነው ላችሁ ነው። ነቃ ላረጋችሁ ነው። እግዚአብሔር የተባረከ ይሁን። በኢየሱስ ክርስቶስ ስም እግዚአብሔር ያንቃል። አሜን። የሆነ ጦርነት ውስጥ እንዳለን at least እናስብ፣ በመንፈሳዊ ዓለም ማለት ነው። እኛ ከስጋ ጋር ምንም ጦርነት የለንም፣ የሰው ጠላትም የለንም። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ዙሪያችን ይዞራል። Constantly ጠላት ይዞራል፣ ቀዳዳ እየፈለገ። ለምንድን ነው በመጠን የምንኖረው ስል እንድትጸልዩ ይላል እዛው ምዕራፍ 4 ላይ ጴጥሮስ ላይ፣ መጸለይ እንድትችሉ በመጠን ኑሩ። አንድ ከተማ ሄጄ አንድ ወንድም አገኘኝና እንዲህ አገልግዬ ከዛ በኋላ ወርደን ስንጫወት ነው አንድ ቤት ውስጥ ተገናኘን ምሳ ላይ እና ስናወራ በጣም ምን I think ኢሳያስ 40 ነው መሰለኝ የሰበኩት ብቻ እና እኔ እኮ መጸለይ አቅቶኛል ፓስተር አለኝ። ምን ሆነዋል? እማልኖርበትን ቤት ገዝቼ ተጨንቄያለሁ። ለምን ስለው 16 ሰዓት እየሰራው ነው አለ ለመክፈል እና በቃ መስራት አለብኝ mortgage ኡን ለመክፈል እና መጸለይ ምናምን የምትለው ማድረግ አልቻልኩም አለ። ጴጥሮስ እሱን ነው፣ በመጠን ኑሩ። ለምን? እንድትጸልዩ፣ መጸለይ እንድትችሉ። አንደኛ ጴጥሮስ ምዕራፍ 4 ላይ በመጠን ኑሩ፣ በመጠን ኑሩ። ከዛ ደግሞ ንቁ። ለምን? በቃ ዲያብሎስ እየዞራችሁ ነው፣ እየዞራችሁ ነው። ሐዋርያው ጳውሎስ በዚህ ባነበብነው ክፍል ላይ መጨረሻ ላይ መጨረሻዎቹ ከቁጥር 18 እስከ 20 ባለው ሶስት ቁጥር ውስጥ ስድስት ጊዜ ነው ስለ ጸሎት የሚናገረው። ጸልዩ፣ ለምኑ፣ ጸልዩ፣ ለምኑ የሚለው፣ በመንፈስ ጸልዩ፣ በትጋት ጸልዩ።
ቃል እንዲሰጠኝ ጸልዩ፣ በግልጥ እንድናገር ጸልዩ፣ ለቅዱሳን ጸልዩ። ማለት ጸልዩ፣ በቃ ጸልዩ፣ እባካችሁ ጸልዩ፣ በጸሎት ተጋደሉ፣ ተጋደሉ። እና ለኤፌሶን መጽሐፍ የሚጸልየው የሚጨርሰው ተጋደሉ፣ ጸልዩ እያለ ነው። ጸልዩ። ሁሉ ነገር ሰላም ሊመስል ይችላል። ጸጥ ያለ ነገር ሊመስል ይችላል። ግን መንፈሳዊ ጦርነት ውስጥ ነው ያለነው። ጸሎት አንዱ መንፈሳዊን ጦርነት የምንዋጋበት ብቸኛው ባይሆንም ዋነኛው መሳሪያችን ነው። በጣም በጣም ወደ ጸሎቱ ስንገባ መንግስት ነው። ዓርብ ዕለት በጣም ቆንጆ ጊዜ ነበረን። By the way ካለቀ በኋላ በጣም ጸለይን። ዓርብ ዕለት የተናገርኳትን ሀሳብ በትንሹ ልናገራት። ጸሎት የእግዚአብሔርን መንግስት ያንቀሳቅሳል። ከኋላችን መንግስት አለ። እኛ እናንተ አምባሳደሮች ናችሁ ይላል። የእግዚአብሔር መንግስት ወኪሎች ነን። ስንጸልይ መንግስት ነው የምናንቀሳቅሰው ልላችሁ ነው። ነገሩ የመንግስት ጉዳይ ነው። ዳንኤል ሲጸልይ የእግዚአብሔር መንግስት ነው ከኋላው የተንቀሳቀሰው። በብሉይ ኪዳን እስራኤል የእግዚአብሔር መንግስት represent ታደርግ ነበር በምድር ላይ። በአዲስ ኪዳን ቤተ ክርስቲያን አማኞች represent እናደርጋለን የእግዚአብሔር መንግስት። ዳንኤል በዛ ስፍራ በምርኮ ውስጥ በሚጸልይበት ጊዜ የእግዚአብሔር መንግስት ተንቀሳቀሰ፣ የፋርስን መንግስት ተንቀሳቀሰ። እና መልአኩ ሲመጣ ያለው የመጀመሪያው ጊዜ ጸሎት ተሰምቷል፣ ተልኬያለሁ፣ በእግዚአብሔር መንግስት ውስጥ መንቀሳቀስ ሆኗል። ዳንኤል መጮህ ጀመር። ግን 21 ቀን በፋርስ መንግስት ላይ የሚገዛ መንፈስ አለ። በዳንኤል ላይ የሚገዛ የእግዚአብሔር መንግስት እንዳለ፣ በፋርስ ላይ ደግሞ የሚገዛ ሌላ መንፈስ ነበረበት። እና ዳንኤል መጮህ ጀመረ። እግዚአብሔር ሆይ ኪዳን ገብተሃል፣ 70ው ዓመት በተፈጸመ ጊዜ አስባችኋለሁ ብለሃል። This is the time፣ 70 ዓመት ሆኗል፣ መታሰባችን መቼ ነው እያለ የእግዚአብሔርን መንግስት ለ21 ቀን በጾም በጸሎት አንቀሳቀሰው። ስንጸልይ የሚንቀሳቀስ መንግስት አለላችሁ ነው። ጴጥሮስ በታሰረ ጊዜ ሄሮድስ ያዘው፣ ያዕቆብን አረደው። ከዛ ጴጥሮስን አይሁዶች ደስ ሲላቸው ጴጥሮስን ደግሞ አሰረው ይላል። እሱንም ሊያርደው ማለት ነው። በቤተ ክርስቲያን ግን አጥብቆ ይጸለይ ነበረ። እዛ ቤተ ክርስቲያኑ ሲጸለይ መንግስትን የተንቀሳቀሰው ከኋላው። እዚህ ጋር የሄሮድስ መንግስት አለ፣ ሮምን represent አድርጎ የቆመ። እዚህ ጋር የእግዚአብሔር መንግስት አለ። ለቅሶ ላይ ነው ያሉት ቅዱሳን። አንደኛው ሐዋርያቸው ታርዶ እና ይሄም ደግሞ ታስሯል፣ ሌላው መሪ። እነኚህ ሶስቱ ነበሩ መሪዎች የነበሩት አይደል? ዮሐንስ፣ ያዕቆብና ጴጥሮስ። ያዕቆብ ታረደ። አሁን ጴጥሮስ ደግሞ ቀኑ እየጠበቀ ነው። በማግስቱ አውጥቶ ሊያርደ ነው። እና እግዚአብሔር ሆይ እንዴት ብለው መጮህ ሲጀምሩ የእግዚአብሔር መንግስት መልአክ ላከ። ማለት መንግስት ይንቀሳቀሳል እላችሁ ነው ስንጸልይ። ሰይጣን ያንን ያውቃል፣ በጣም ያውቃል። እና ብዙዎች ቅዱሳንን እንዳይጸልዩ በጣም በቃ አስተኝቷቸዋል፣ አስተኝቷቸዋል። ስለዚህ በጣም እንድንጸልይ ነው ማበረታታት የምፈልገው። ትንሽ ለመጸለይ መንፈሳችን ነቃ ካለ፣ የሆነ መንፈሳዊ አቧራ ምናምን ከላያችን ላይ የእግዚአብሔር ቃልና መንፈሱ ካራገፈልን በጣም ጥሩ ነው፣ በቂ ነው። መንፈሳችን እንዲነቃ፣ ለውጊያ መንፈሳችን እንዲዘጋጅ፣ እንዳንተኛ በዚህ ዘመን ጠላት እያዘጋጀ ስለሆነ ወደ ፍጻሜ ምድር እየሮጠች ነው። የምናየው ነገር ሁሉ ወደ ፍጻሜ እየሮጠ ነው ያለው። በዚህ ወደ ፍጻሜ በሚሮጥበት ጊዜ አብረን እንዳንተኛ፣ እንድንነቃ፣ ነቅተን ሌሎችንም እንድናነቃ፣ ሳንጸልይ ሁሉ ሰላም ነው ብለን እንዳንተኛ፣ ጌታን ተቀብለን ዳግመኛ ተወልደን የእግዚአብሔር ልጆች ተብለን ግን ምንም መንፈሳዊ ነገር እንኳን ሕይወታችን ውስጥ ሳይገባ አንዳንዶች እርግት ብለው በቃ ረጋ ብለው just like everything is normal። እነዚህ ሰዎች በኃጢአት ወድቀው እንኳን በሰላም የሚኖሩ አሉ። ሰው በኃጢአት አይውደቅ አልልም። ይህን ስጋ እስከለበስን ድረስ ኃጢአት እንሰራለን በደንብ። ግን ኃጢአት እንኳን ስንሰራ አንዳንዴ መንፈሳችን ሳይነቃ ሲቀር አያስፈራም? ምን ነው ዝም አላችሁ? አያስፈራም? ክርስቲያኖች ተጣልተው በሰላም ሲኖሩ አያስፈራም? በእውነት just like as if nothing happened ተኮራርፈው ቆይ ይቅርታ ተባባሉ ምናምን፣ ቆይ እስቲ ልጸልይበት ምናምን ብለው ምንም እንዳልሆነ ነገር ሲኖሩ፣ church መሄድ ቅዱሳን ከብዷቸው መሄድ አቁመው ግን ምንም ሳይሰማቸው መሄድ የማንችልባቸው ሁኔታዎች፣ ነገሮች፣ ክስተቶች ምናምኖች እንደሚኖሩ አውቃለሁ። ግን ቀርተው ምንም ነገር እንዳልሆነ as if it's normal። ቀርቶ እኮ መደንገጥ አለ። ግን ቀርቶ ዝም ብሎ ሰላም ሲሆን በጣም ከባድ ነው እላችሁ። የት ቦታ እንዳለ መንቃት መቻል አለብን። ሶስት ነገር ያላቸውን ሐዋርያው ጳውሎስ ስለዚህ ስለ ውጊያ መጋደል ብዙ ጊዜ ስለተናገርኩት ብዙ መናገር አልፈልግም፣ ግን እንደ ላስታውሳችሁና ጨርሰዋለሁ። በጣም ቀላል ነገሮች ናቸው። በርቱ፣ ልበሱ፣ ንቁ ወይም ትጉ ነው የሚላቸው እዚህ ላይ። በርቱ፣ ልበሱ፣ ንቁ። እስቲ እንበለው። አንዳንዶቻችሁ ከንፈራችሁ ራሱ አልተንቀሳቀስም። አንዳንዶቻችሁ ማስክ ስላረጋችሁ ተርፋችኋል። በርቱ፣ ልበሱ፣ ንቁ። ይሄን ነው የሚላችሁ። በርቱ፣ በርቱ። ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ነው። በርቱ ማለት በርቱ የሆነ ማበረታታትም ትእዛዝም ነገር ነው ያለበት። በርቱ፣ አትዝረከረኩ፣ ምን በቃ አትዝለፍለፉ፣ ድክምክም ነገር ቆፍጠን በሉ፣ ጠንቀቅ በሉ። አንድ ሰውን ወይ እየሮጠ ወይ አንድ ነገር እያደረገ በርታ ምናምን ስንለው እኮ በቃ ትጨርሳለህ ምናምን አይዞህ እያለ ነው። መጨረስ ትችላለህ፣ ማሸነፍ ትችላለህ፣ በርታ፣ በርቱ ይላል። በጌታና በኃይሉ ችሎት በርቱ፣ በርቱ። ጌታ ከእናንተ ጋር ነው። ኃይል ተሰጥቷችኋል። በቃ በርቱ፣ ተጠቀሙበት። ስልጣን አላችሁ። ጠላትን በእውቀት በምናምን አናሸንፈውም። በስራ ልምድ በምናምን እሱ 6000 ዓመት ስራ ልምድ አለው ሰይጣን። በ vote በምናምን አናሸንፈውም። በሞራል አናሸንፈውም። ምናምን ምናምን ብለን አናሸንፈውም ሰይጣን። ግን አለን የምናሸንፍበት የጌታ ኃይል ለእኛ ተሰጥቶናል። በመንፈሴ እንጂ በኃይልና በብርታት አይደለም። መንፈሱ ከኛ ጋር ነው። ጠላትን የሚያሸንፍ ራሱ ማለት ትክክል አይደለም። ማለት የሆነ ጠላትን የሚያሸንፍ ማለት መንፈስ ቅዱስን ማወዳደር ነው። ራሱ ሰይጣንን የፈጠረው አምላክ ስለሆነ ማለት ነው። እና ጠላት መሸነፉ ለቅዱሳን ግዴታው ነው። It's not an option። አሸንፎ ይሆን አሸንፎ ኃይለኛ ነው ምናምን እያለ የምንገባበት ጦርነት አይደለም። It's already defeat፣ ተሸንፏል። ከተሸነፈ ጠላት ጋር ነው የምንዋጋው። ትዝ ይላችኋል፣ ጌታ ኢየሱስ ደቀ መዛሙርቱን ከላካቸው በኋላ ስበኩ፣ አጋንንትን አውጡ፣ ፈውሱ ምናምን አላቸው። ሄደው ሲመጡ ከሁሉ በላይ በጣም impress ያደረጋቸው በዘመን ሁሉ ከፍጥረት ጊዜ ጀምሮ እስከዛ ጌታ ኢየሱስ እስኪገለጥ ድረስ ያልሆነ አንድ ነገር ተፈጸመ። አጋንንትን አዘዟቸው፣ ታዘዟቸው አጋንንቶች፣ መናፍስቶች። እና ሲመጡ ከሁሉ ነገር አጋንንቶች እንኳን አሉት። ሌላው ይቅር፣ ዕውር መብራቱ፣ ሽባ መፈወሱ ምናምን አይደል፣ ግን አጋንንቶች እንኳን እኮ በቃ በስምህ ስናዛቸው ታዘዙ፣ ተገዙልን በስምህ አሉት። ሉቃስ 10 ላይ ነው ያለው። ከዛ ጌታ ምን አላቸው? ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁት። እና እባቡን ጊንጡን ትጫሙ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። ማለት የማሸነፍ ስልጣን፣ የማዘዝ ስልጣን፣ ድል የማድረግ ስልጣን አማኞች አላችሁ። በቃ ሰይጣን እኮ ይሸነፋል። ለማንኛውም አማኝ፣ ለማንኛውም አማኝ፣ ለማንኛውም አማኝ ስላችሁ ለማንኛውም አማኝ በቃ ይታዘዛል።
እዚህ ሀገር እንደ ኢትዮጵያ አጋንንት በየሰው ላይ አይጮህም እንጂ ኢትዮጵያ ደስ የሚለው፣ ደስ ባይልም ደስ የሚለው ብዙ አጋንንት ስለሚጮህ በቃ ሁሉ ሲያዘው ታያላችሁ። እኔ አሁን ለምን በዩቲዩብ ላይ እንደሚያሳዩት አይገባኝም። እውነት ለመናገር አጋንንት ሰው ሲያስወጣ በጣም በቃ ማለት እኔ I think 16 ዓመቴ ላይ ነው ምናምን 17 ዓመቴ ላይ ነው። በቃ ውጣ እያልኩ ነው። ውጣ ደስ ደስ ነው ራሱ ይላችኋል። ውጣ ምናምን ስትሉትና ሲወጣ ስታዩት ከዚህ ነው የመጣ ነው በምድረ በዳ ነው። በቃ ማንም ያዘዋል። ምንም ማለት አይደለም። ምክንያቱም ከኛ ኋላ መንግስት አለ። እሱ የሚፈራው እኮ እኛን አይደለም፣ ከኛ ኋላ ያለው መንግስት ነው። ስልጣን ሰጥቻችኋለሁ። ለዚህ ነው አማኞች ያልተሸነፉት፣ ቤተ ክርስቲያን ያልተሸነፈችው፣ በዘመናት መካከል ቤተ ክርስቲያን ያልተዋጋችበት ያልተጋደለችበት ጊዜ የለም። ከነገስታት ጋር ታግላለች። ከመናፍስቶች ጋር ብቻ አይደለም። በመከራ ውስጥ አልፋለች። በማጣት ውስጥ ብዙ philosophy፣ በየዘመኑ የሚመጣ አዳዲስ philosophy ዎች፣ ብዙ ነገር ተዋጋት። ግን አንዱም ሊያሸንፋት አልቻለችም። Still አለች፣ ደግሞ ትኖራለች። ባለቤቷ እስኪመጣ ድረስ፣ ሙሽራው ማለት ነው፣ እስኪወስዳት ድረስ፣ እስኪወስደን ድረስ። ለዚህ ነው ሐዋርያ ጳውሎስ ከክርስቶስ ፍቅር ማን ይለየናል? ሞት ነው፣ እስራት ነው፣ መልአክ ነው፣ ያለው ነው፣ የሚመጣው ነው፣ የሚበር መንፈስ ነው፣ በምድር ላይ የሚርመስ ምን ያሸንፈናል ይላል። አልተጠራንም ለመሸነፍ። አሜን። ተጠርተናል ለማሸነፍ። በሱ በወደደን ከአሸናፊዎች እንበልጣለን። በርቱ ይላቸዋል። በጌታና በኃይሉ ችሎት በርቱ። እግዚአብሔር ኢያሱን ሲናገረው እስራኤል ልጆች ወደ ተስፋይቱ ምድር ይዛቸው ግባ ሲለው በጣም ምዕራፍ 1፣ ኢያሱ ምዕራፍ 1 ላይ ደጋግሞ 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 በተለያየ ቋንቋ የሚለው በርታ ነው። በቃ በርታ። ብዙ ጠላት በፊት ለፊት አለ። 31 ነገስታት ነው ኢያሱ የተዋጋው በ7 ዓመት ጊዜ ውስጥ። ማለት በአይሮፕላን በምናምን በእግሩ እየሄደ በፈረስ በአህያ እየሄደ 31 ነገስታትን ወግቷል፣ አሸንፏል። በፊት ነገስታቶች አሉ፣ የሚዋጉ አሉ፣ የተቀመጡ አሉ፣ የተመሸጉ ከተሞች አሉ፣ የተደራጁ ወታደሮች አሉ፣ የሰለጠኑ ወታደሮች አሉ። ግን በርታ ኢያሱ፣ እኔ ከአንተ ጋር ነኝ። በሕይወት ዘመን ሁሉ የሚቋቋም የለም። ጽና፣ አልጥልህም፣ አልተውህም፣ አትፍራ፣ አትደንግጥ፣ እጅግ በርታ እያለ ይደጋግመዋል። ደጋግሞ ደጋግሞ በተወሰኑ ቁጥሮች ውስጥ ነው። በርታ። ከዛም የበረታበትን መንገድ ይነግረዋል። ይህንን መጽሐፍ ሙሴ የሰጠህን መጽሐፍ አሰላስለው። አሰላስለው ማለት እወቀው ማለት ነው። ማለት የማናውቀውን ነገር አናሰላስለው። አንዳንድ ሰዎች እውቀት ምን ያስፈልጋል በመንፈስ መሞላት ምናምን የሚሉት ወይ የማያውቁ ናቸው ወይ ጠላት የሚልካቸው ናቸው። No፣ አሰላስለው ሲል የምናሰላስለው የምናውቀውን ነው። ማናውቀውን ማሰላሰል አንችልም። አሰላስለው፣ በቃል ሸምድደው። በቃል መጽሐፍ ቅዱስ መሸምደድ ይቻላል። አሜን። ሁላችሁም አሜን በሉ። አዎ፣ ምክንያቱም ብዙ ሰው አይቻልም፣ ፓስተር እንዴት ይቻላል? ምናምን ይቻላል። እንኳን መጽሐፍ ቅዱስ ስንት ፊዚክስና ኬሚስትሪ በቃላችን አጥንተናል። ስንት history መጽሐፍ እየሸመደድን ተፈትነናል። እንዴ እዚህ ጥለን ነው የምንሄደውን እውቀት ይቻላል። በጣም ትዝ ይላችኋል። የዛሬ 18 ዓመት አንድ የ65 ዓመት አዛውንት መጽሐፍ ቅዱስን ምዕራፍ 91 መዝሙርን በቃላቸው ሸምድደው ሲሉልን ትዝ ይላችሁ ከሆነ የቆያችሁ እዚህ። ስለዚህ ይቻላል ማለት ምንም እድሜ ትልቅ ነው ምናምን የለም፣ ይቻላል። ደግሞ መንፈስ ቅዱስ ይረዳናል። አሰላስለው፣ መሸምድደው፣ እወቀው፣ እወቀው፣ ጊዜ ስጠው ለእግዚአብሔር ቃል፣ እወቀው። ከአፍህ አይለይ። ማሰላሰል ብቻ አይደለም፣ ተናገረው፣ በቃ ተጫወተው። በጨዋታ መካከል ይግባ የእግዚአብሔር ቃል፣ በንግግራችን ውስጥ ይግባ። አፋችን ውስጥ የሚወጣው ስለ እግዚአብሔር ቃል ይሁን። ሰይጣን ከቅዱሳን አንደበት ውስጥ ቃል እያወጣ ነው። ልክ ይሄ ድሮ ልጅ ሆኜ ትዝ ይለኛል። ይሄ ጥጥ ሲፈተል ይሁን ከውስጡ የሚወጣ ምንድን ነው? ጥፍጥሬ ነው ባል፣ አዎ፣ የሚለቀመው ልቅም ተደርጎ የሚወጣው ቃል እያወጣ አንናገርም። ስለ እግዚአብሔር ቃል ከመናገር ስለ ፖለቲካ ማውራት ይቀለናል። ቅዱሳኖች ስለሆነ ስለ ዘር ነገር ማውራት ይቀለናል። ቅዱሳን ተጫወተው ምን ቃሉን፣ አሜን ነው። ቃሉን ተጫወተው፣ ሌላ ነገር አትጫወት፣ ተናገረው። ለዚህ ነው ማወቅ እኮ የሚያስፈልገን። ስለሆን ስለ ሰው እናወራለን፣ ስለ ብዙ ነገር እናወራለን። እግዚአብሔር ይፈውሰን። ተናገረው ደግሞ ታዘዘው ይላል። አድርገው፣ አሰላስለው፣ ተጫወተው፣ ከዛ አድርገው፣ ታዘዘው፣ ታዘዘው። ለምን እንደዚህ ያለው ስንል ቃሉ ውስጥ ኃይል አለ። በጣም ቃሉ በጣም ኃይለኛ ነው። የእግዚአብሔር ቃል ዕብራውያን 4 ላይ የእግዚአብሔር ቃል ሕያው ነው የሚሰራም ነው፣ alive and active ነው ይላል። የእግዚአብሔር ቃል ሕያው ነው እና active ነው፣ ይሰራል፣ የሚሰራ ነው። Dormant አይደለም። በወረቀት ላይ በቀለም ይጻፍ እንጂ የ history book አይደለም፣ የታሪክ መጽሐፍ አይደለም፣ የሳይንስ መጽሐፍ አይደለም። ሕያው ነው፣ ሕይወት ያለው ነው። ቃሉ ሕይወት ይሰጣል። ቃሉ ውስጡ ብዙ ሰማይና ምድርን የፈጠረበት ጉልበት እዚህ ውስጥ ነው ያለው። ዳግመኛ የተወለዳችሁት ከሚጠፋው ዘር አይደለም፣ በሕያው ለዘላለም በሚኖር በእግዚአብሔር ቃል። እግዚአብሔር ሰማይና ምድር ቢያልፉ ይቀላል ቃሌ ከሚያልፍ አለ። ይሄ በጣም የምናደንቀው ሰማይ፣ የሚገርመን ሰማይ፣ ማንም ገና ሳይንቲስቶች ያልደረስንበት ሰማይ፣ የምንኖርባት ምድር ግዙፍ የሆነች፣ ትልቅ የሆነች፣ 7 ቢሊዮን ሕዝብ የተሸከመች፣ ይህን ሁሉ እሷ ብትጠቀለል ይቀላል ቃሉ ከሚያልፍ። ኃይለኛ ቃል ነው። ግን በዚህ ውስጥ ያለው ኃይል የሚለቀቀው ስናቀው፣ ስንናገረው፣ ስንጫወተው፣ ስናምነው፣ ስንታዘዘው ነው። ስንታዘዘው እንጂ ስለተጻፈ ብቻ አይደለም። ከኛ በላይ ቃሉን የሚሸመድዱ እኮ ሊያጋጥሙናል፣ አጋጥመውኛል። ቃሉን በጣም የሚያውቁ ኮሌጅ ብትሄዱ ታገኛላችሁ። ዝም ዝም ብሎ ኮሌጅ ዩኒቨርሲቲ ውስጥ ያስተምሩታል። Old Testament literature፣ New Testament literature ምናምን እየተባሉ እየተደነቁ እነሱ ራሳቸው ያስተምሩታል። ግን ኃይል የለውም ሲናገሩት፣ ስለማያምኑት፣ ስለማይታዘዙት ማለት ነው። ስለዚህ በርቱ፣ ቃሉን እያነበብን እየታዘዝን በርቱ፣ እንበርታ። ለማሸነፍ ነው የተጠራ ነው። የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን አለ ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ላይ። ከእኛ አይደለም ከእግዚአብሔር እንጂ ከእኛ ስላልሆነ ይሄ የከበረ መዝገብ በሸክላ ዕቃ ውስጥ ተቀምጧል። እኛ ሸክላ ዕቃዎች ነን፣ እንሰበራለን፣ እናልፋለን። ግን ውስጣችን ግን የተቀመጠው የከበረ መዝገብ ነው። በየት? በምድር ብቻ አይደለም፣ በሰማይ ሁሉ የከበረ መዝገብ ነው እኛ ውስጥ የተቀመጠው። ስለዚህ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። ማለት እንዋጋለን እንጂ አንሸነፍም። ደርግ እንደዛ ይል ነበር፣ እናሸንፋለን። ከመጽሐፍ ቅዱስ ወስደውት እንደሆነ አላውቅም፣ ግን የእኛ መፈክር ነው መሆን ያለበት። እንዋጋለን፣ እናሸንፋለን። ከኛ ኋላ ያለው የዘላለም አምላክ እግዚአብሔር ነው። በርቱ። አሜን። ጸልዩ፣ በጣም በርቱ፣ ተዋጉ፣ በጣም ታሸንፋል። ሁለተኛው ልበሱ። ብዙ አልናገርባቸውም ሰዓታችን ስለሄደ። ልበሱ ይላል ቁጥር 11 ላይ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ማለት ወታደር የሆነ ሰው ወደ ጦር ሜዳ ሲገባ እንደኔ ለብሶ ቢገባ መቼም በጣም ሰው ሁሉ የሚደነግጥ ይመስላል አይደል? ትጥቅ ለብሶ ነው ወታደር። አለባበሳቸው፣ ጫማቸው የተለየ ነው ምናምን፣ የሆነ ቁምጣ አድርጎ ሱፍ አድርጎ ምናምን ጥርሱን እየፋቀ ምናምን ቢገባ በቃ እንደዚህ አይነት ወታደር እጅ ለመስጠት የተዘጋጀ ወታደር ማለት ነው፣ ለመሸነፍ። ስለዚህ ሐዋርያ ጳውሎስ ታጠቁ ይላቸዋል፣ ልበሱ፣ ተዘጋጁ። እና ምን እንልበስ ሲባል ግራ እንዳይገባ እዛ ላይ ይዘረዝራል። ምንም መናገር አያስፈልገኝም፣ ብዙ ጊዜ ስለምንሰማው። ሮሜ ምዕራፍ 13 ቁጥር 14 ላይ እዛ ላይ ሐዋርያ ጳውሎስ ጌታን ኢየሱስ ክርስቶስን ልበሱት ይላል። በጣም ደስ ይለኛል። ልበሱት፣ በቃ ኢየሱስን ልበሱት፣ ኢየሱስን ልበሱት፣ ኢየሱስን ኑሩት፣ ኢየሱስን ሁኑት። ሰዎች መጥተው ሲያገኟችሁ ሲያያችሁ ኢየሱስን ይመልከቱት። አሜን።
የሆነ የኢየሱስ ባህሪ በእናንተ ላይ ይታይ። በዚህ ሳምንት ከልጄ ጋር ስንከራከር ነበር። እንዴት ይታወቃል ሰው ከውጭው ክርስቲያን መሆኑ ምናምን ሲል ያስታውቃል። በጣም ያስታውቃል። ጥቂት ከሰው ጋር አንድ ደቂቃ አሳልፋችሁ መንፈሳችሁ መመዘን ይችላል ሰውዬው የት ላይ እንዳለ። እንደውም አንድ አገልጋይ ትዝ ይለኛል፣ ፎቶ ሁሉ አይቼ አውቃለሁ አለ። ፎቶ አሳይተውኝ የመዓት group፣ ይሄ ክርስቲያን ነው፣ ይሄ ክርስቲያን ነው፣ እቺ ነች፣ እቺ ነች፣ ይሄ አይደለም፣ ይሄ አይደለም። እንዴት እንደዛ ትላለህ ስለው ያስታውቃል አለ። ፓስተር ሳም እንዲህ ስታየው ያስታውቃል አለ ፎቶ ላይ። አንተ ጋር አልደረስኩም ብዬ። ልበሱት፣ ኢየሱስን በጣም ልበሱት። ሃሌሉያ! ኢየሱስን ልበሱት። ኢየሱስን ልበሱት። ስጋችሁ የሚላችሁን ሁሉ እሺ አትበሉት። ኢየሱስን ልበሱት። የኢየሱስ ባህሪ ይታይባችሁ። ሰዎችን ድሮ ወደ ኢየሱስ የሚስበው የሆነ ኢየሱስ ላይ የሚታይ ነገር ነበር። በጣም ይገርማል። አመንዝራዎች ይመጣሉ ኢየሱስ ጋር፣ አይከብዳቸውም። አይገርማችሁ? ሴተኛ አዳሪዎች ናቸው እኮ፣ ይጫወታሉ ከኢየሱስ ጋር። ኃጢአተኞች፣ ቀራጮች፣ ሌቦች ማለት ወንበዴ፣ አታላዮች ማለት እኮ ነው፣ የሚያጭበረብሩ። በጣም ደስ የሚለው ኢየሱስ ጋር ይመጡና ከኢየሱስ ሲለዩት እሱ ጋር እንደመጡት ሆኖ አይደለም የሚለዩት፣ ተቀድሰው ነው የሚለዩት። ሕፃናቶች ደስ ይላቸዋል፣ ኢየሱስ ጋር እየተሯሯጡ ይመጣል። ለዚህ ነው ደቀ መዛሙርቱ ከለከሏቸው የሚለው። Jesus Jesus ምናምን እያለ እየተሯሯጡ መጡ። የሆነ እኔ ፊቱ ራሱ ፈገግታ የሞላበት ይመስለኛል እንዲሁ ሳስበው ሲታይ የሆነ የሚማርክ ነገር አለው። አንዳንድ እኮ ክርስቲያኖች እናስደነግጣለን፣ ታውቃላችኋል። ኃጢአተኞች እንኳን መጥተው እኛ ጋር ሊቀደሱ ቀርቶ በጣም ይፈሩናል። ምን ሊሉኝ ነው ምናምን ብለው ማለት ነው። ኢየሱስን ልበሱት። እንደዚህ የምንዋጋው እንደዛ ነው። ክርስቶስን ስንለብሰው ጠላቶቻችን ሁሉ ይገዙልናል። ይበቃኛል እንዳልሄድ ብዙ ይሸነፋል። ጠላት አቅም የለውም። More በጸለይን መጠን፣ ወደ ጌታ ፊት በቀረብን መጠን፣ ከእሱ ጋር ጊዜ ባጠፋን መጠን እሱን እየለበስነው፣ እሱን እየመሰልነው እንመጣለን። የሆነ አባባል አለ፣ ማንነትን እንድነግርህ ከፈለክ ጓደኞችህን ንገረኝ የሚል። ስለዚህ ሰውየውን ባታውቁት ጓደኞቹን አይታችሁ ማን እንደሆነ ስለ ሰውየው መገመት ትችላላችሁ። ከእነሱ ጋር ጊዜ የሚያጠፋ ከሆነ ከእነሱ ሩቅ አይደለም ባህሪው ማለት ነው። ከጌታ ጋር ጊዜ ስናጠፋ ሩቅ አይሆንም ባህሪያችን ከጌታ። እየለበስነው እሱን እየመሰልነው እንመጣለን። ልክ እንደ ሙሴ 40 ቀን ቆይቶ ሲመጣ ፊቱ አበራ እንደሚለው ጌታ አልፎ በተሰጠበት በዛች ሌሊት ጴጥሮስን አዩና አንተ አነጋገር ይገልጥሃል፣ ከእሱ ጋር ነበርክ አሉት ይላል። ምንም እኮ በቃ ምን እንዳለ አላቅም፣ ምን እንደተናገረም አናቅም። ከኢየሱስ ጋር 3 ዓመት ተኩል ስላጠፋ ጴጥሮስ ራሱ ሳያውቀው ኢየሱስን መስሎታል። በፍጹም እኔ አላቀውም ይህን ሰውዬ መራገም ሁሉ ጀመረ አለ። በስመ አብ ወልደ መንፈስ ቅዱስ አይባልም እንጂ ወይም ደግሞ እንደ ዘመኑ ጴንጤዎች በኢየሱስ ክርስቶስ ስም አይባልም እንጂ በዛ ጊዜ በፍጹም ይህን ሰውዬ አላቀውም ብሎ መራገም ጀመረ። እነሱ ግን በፍጹም፣ በጣም እሱ ክፍል ሁሌ ከድሮ ጀምሮ ብዙ ጊዜ እናገረዋለሁ። በጣም ይገርመኛል። እሱ እኔ እሱን አላቀውም ይላል፣ እነሱ ደግሞ በፍጹም የእሱ ሰው ነህ። በዚህ ዘመን ክርስቲያኖች እኔ በፍጹም ጴንጤ ነኝ፣ በፍጹም ጴንጤ አይደለሽም አንተ በፍጹም እኔ ጴንጤ እንደዛ ያሉ ሰዎች አሉ። እኔ ጴንጤዎችን አውቃለሁ፣ እሱ ግን ጴንጤ ነኝ ይላል። ደግሞ በፍጹም ጴንጤ አይደለም። አረ እኔ ጴንጤ ነኝ እያሉ እኮ ጴንጤ አይደላችሁም የሚሏቸው እኮ የማያምኑ ሰዎች አሉ። ጴጥሮስ ግን በፍጹም አላውቀውም፣ እኔ አይደለሁም ከሱ በፍጹም አንተ ንግግርህ ራሱ ሃሌሉያ! ኢየሱስን እንደዚህ እንምሰል። ይሁን ይገለጥብን የክርስቶስ ውበት፣ የክርስቶስ ክብር። ልበሱ። የመጨረሻው ንቁ ወይም ደግሞ ትጉ። ቁጥር 12 ላይ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆች፣ ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዦች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ይህንን በአንድ ቃል እኔ ትጉ ወይም ንቁ ብዬ ተረጎምኩት። ልክ አንድ ምዕራፍ ወደ ኋላ ብትሄዱ እዛው ኤፌሶን 6 ሳይሆን ምዕራፍ 5 ላይ አንተ የምትተኛ ንቃ። አዲስ ኪዳን ላይ በጣም ይሄ ንቃ፣ ንቁ፣ እንንቃ ምናምን በጣም ወንጌልም ውስጥ መልእክቶችም ውስጥ በጣም ብዙ አለ። ትጉ፣ እንትጋ። ውጊያ ላይ ያለ ሰው ከተዘናጋ፣ በቃ ከተኛ በጣም አደገኛ ነው። በጣም አደገኛ ነው። የሆነ ቀዳዳ ይከፍታል ለጠላት። ጠላት ይመጣል፣ ይመጣል። አንብባችሁት እንደሆነ አላውቅም። እኔ ቆይቷል። ድሮ ኢትዮጵያ ሆኜ ነው እንደውም ያነበብኩት የሆነ ትርጉም ላይ ናፖሊዮን ቦናፓርት የሚባለው የፈረንሳይ መሪ ነበር። Europe ን የገዛው በጣም ኃይለኛ ጦረኛው፣ በጣም ጨካኝ ሰውዬ ነው እና ያው በድንገት እየሄደ የአውሮፓን ሀገሮች በሙሉ ገዝቷል። ምን ቀረው? እና በድንገት ነው እየሄደ፣ ኃይለኛ በጣም የጦር እንትን ጭንቅላቱ እንትን ነው እና anyways ግን በድንገት እየሄደ ወይ በሌሊት በምን እየሄደ ነው የሚወራቸው ሀገሮቹን እና ወታደሮችን በጣም ኃይለኛ ኃይለኛ ትእዛዝ ነው የሚያዛቸው። አንዱ ትእዛዙ በሌሊት ውስጥ ሻማ ምናምን፣ የዛን ጊዜ ሻማና ፋኖስ ምናምን ያለው መብራት አይቻልም። በድንገት ሌሊት አንድ ቦታ መጥቶ ይከትማል። በጨለማ ድንገት ሄዶ ይወራል እና ተነስቶ ይጎበኛል ወታደሮቹን። እና ሲጎበኝ አንድ ድንኳን ውስጥ ሻማ ነገር በርቶ አየ። ከሩቅ ነው ያየው። ከዛ ሄደ። ሲሄድ አንዱ የሱ ወታደር ቁጭ ብሎ ይጽፋል ደብዳቤ። ምንድነው የምትጽፈው? ደብዳቤ። ለማን ነው የምትጽፈው? ለእጮኛዬ። ጨርሰው አለው። እዛው እንደቆመ ጨረሰ። መጨረሻ ላይ እንደዚህ ብለህ ጻፍበት አለው። ይሄ ደብዳቤ የመጨረሻዬ ነው። አታድርግ የተባልኩትን ስላደረግኩ ነገ ስለምገደል የመጨረሻዬ ነው፣ ሞቻለሁ ብለህ ጻፍላት አለው። ወታደር ከተዘናጋ ለጠላት ለምን ሲባል መብራት አይቶ ጠላት እንዳይመጣብን። ንቁ፣ ንቁ፣ ዝርክርክ አንበል። ጠላት እንደሌለን አናስብ። እኛ የስጋና የደም ጠላት የለብንም። እንደውም ዘንግተህ ምናልባት ከሰው ጋር መጣላት የጀመርን ጊዜ የዛ ጊዜ መሸነፍ ጀምረናል። ከሰው ጋር ውጊያ የገጠምን ቀን ከሆነ ከእህት ጋር፣ ከወንድማችን ጋር፣ ስራ ቦታ ካለቆቻችን ጋር፣ ከማንም ጋር ይሁን እዛን ጊዜ ከስጋና ከደም ጋር ትግል ስንጀምር መሸነፍ ጀምረናል ማለት ነው። የእኛ ውጊያ ከመናፍስቶች ጋር ነው ይላል። ከአለቆች ጋር፣ ከኃይላት ጋር፣ ከጨለማው ዓለም ገዦች ጋር፣ በሰማያዊ ስፍራ ካሉት መንፈሳውያን ሰራዊት ጋር፣ ከነሱ ጋር ነው። ስለዚህ ሳንዘናጋ ነቅተን እንዋጋ፣ እንዋጋ። ትጉ የሚለው ለዚህ ነው መጽሐፉ። ትጉ፣ ወደ ፈተና እንዳትገቡ አላቸው ጌታ ኢየሱስ ደቀ መዛሙርቱ። ትጉና ጸልዩ። ጸልዩ ብቻ አይደለም፣ ትጉና ጸልዩ። ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ። ከቅዱሳን ጋር ስለ ቅዱሳን ሁሉ እየለመናችሁ በመጽናት ትጉ። ራሳችሁን ለማነጽ በመንፈስ ቅዱስ እየጸለያችሁ ትጉ። ትጉ፣ ትጉ ማለት በቃ ትጉ መትጋት ይገባናል። ትጉ ሰራተኛ፣ ትጉ ተማሪ። ጸሎታችን በትጋት ይሁን። አንድ ቀን አድርገነው ከዛ ደግሞ አንድከም ልላችሁ። ደከም ካለን እንደገና ደግሞ እንነሳ።
እንቀጥል። ያልነቃ ሰው አይተጋም፣ ይተኛል። አንተኛም እላቸው። ስለዚህ በርቱ፣ ልበሱ፣ ንቁ፣ ትጉ። አሜን። የምንጸልይ ሰዎች ያድርገን። ለጸሎት እንዳንተኛ ጊዜያችን ለጸሎት እንስጥ። ይሄ ከጌታ ጋር ማጠፋ የጸሎት ጊዜ ነው ካልን የጸሎት ጊዜያችን ይሁን። የጸሎት ጊዜያችን፣ የጸሎት ጊዜ አለን በቤታችን። ምን በቃ የወሰን ይሄ እኔና ጌታ የማጠፋበት ጊዜ ነው የምትሉት አለ። ስልካችን ሁሉ፣ ቲቪው ምናምን ሁሉ ጠፍቶ፣ ሚስት ባል ምናምን ነገር በር ተዘግቶባቸው፣ እግዚአብሔር ይባርካቸው፣ እንወዳቸዋለን። ልጆቻችን ምናምን ተዘግቶባቸው ማለት ነው። This is a time እኔና ጌታ አብረን የማጠፋው ጊዜ ነው። የሚጸልዩ ካሉ አብረን እንድንጸልይ ማለት ነው። በግላችን፣ ከዛ ደግሞ በህብረት። በህብረት። ለዚህ ነው በእነኚህ ሳምንቶች ውስጥ ማታ ማታ የምንችል አብረን እንድንጸልይ አንዱ የሚያስቡት። ጌታ ኢየሱስ አንድ ቃል ገባልን። ሁለት ሆናችሁ ስትሰበሰቡ በዚያ በመካከላችሁ እገኛለሁ። This is a promise። በህብረት ሆነን በምንጸልይበት ቦታ ላይ የልዑል መገኘት አለ፣ መገኘት አለ። ስለዚህ እንጸልያለን። ለተአምራት እንጸልያለን፣ ለፈውስ እንጸልያለን፣ ለምሪት እንጸልያለን፣ ለመቀደስ እንጸልያለን፣ ስላልዳኑ ነፍሳት እንጸልያለን፣ ስለጠፉት እንጸልያለን። ስለ ሁሉም የምንጸልይባቸው ቀናቶች ይሆኑልናል። እንጸልያለን፣ የምንጸልይበት ጊዜ ይሆናል። ስለ ጸሎት ተምረን እንደዚሁ አንድ ቀን አይደለም የምናልፈው፣ ጸልየን ነው የምናልፍበት። እግዚአብሔር ይረዳናል። ተነስተን ጸልየን እንጨርስ። ሃሌሉያ። እግዚአብሔር መንፈሳችንን ለጸሎትና በጸሎት ያንቃው። አሜን ነው። በእውነት ያንቃው። ለጸሎት የነቃ ትውልድ፣ የሚጸልይ ትውልድ። ሃሌሉያ። የሚጸልይ ትውልድ፣ መንፈሱ sharp የሆነ ትውልድ፣ የነቃ ትውልድ፣ ጠላት ሲመጣ ከሩቅ የሚለይ ትውልድ። በጣም ከሚገርሙኝ ጥቅሶች አንዱ ሐዋርያው ጳውሎስ ይሄ የሰይጣን ሐሳብ ነው ብሎ የሰይጣንን ሐሳብ አንስተውም ማለት we know him፣ ገና ሐሳቡን እንኳን እናውቀዋለን፣ ድርጊቱን አይደለም። ለምን? Sharp ነው መንፈሱ። ሐዋርያው ጳውሎስ sharp ነው። ስለዚህ አንዳንድ ሐሳቦች ገና ሲመጡ ይለያቸዋል፣ ይለያቸዋል። የሚሰራው ስራ ጥሩና መጥፎ መሆኑ አይደለም። አንዳንድ የጠላት ሐሳቦች መልካም ነው የሚመስሉት። የሚያታልለውም እሱ ነው። በመርዝ የተለወሰን መልካም ነገር ሲሆን፣ በማር የተለወሰ መርዝ ሲሆን ማለት ብዙ መልካም ጥሩ ጥሩ ሐሳቦች አሉ፣ ግን የእግዚአብሔር ያልሆኑ። የምንለየው መንፈሳችን የነቃ ሲሆን ነው። የነቃ ሲሆን ነው። የሚመጣ በረከት ሁሉ እኮ አንዳንዴ ከእግዚአብሔር እኮ አይደለም። አንዳንዴ ጠላትም እኮ በረከት መስሎ ይመጣል። ጌታችንንም ፈትኖታል። ሴጣን by the way ይፈትነናል፣ ሁሌ ተዘጋጅተን ካልጠበቅን። እንኳን ለእኛ ፈጣሪውን እንኳን ፈተነው እኮ። እንደ ራበው ሲያቅ ጊዜ ይህን ድንጋይ ዳቦ እንዲሆን አድርገው አለው። ዳቦ ቢያደርገው እኮ የሥጋ በረከት ይመስላል። ምንም እንደሌለው አውቆ ኢየሱስ በምድር ላይ ሲኖር ጌታችን ድሃ ሆኖ ነው የኖረው። ምንም አልነበረው፣ ድሃ ነበር። ለአገልግሎቱ ከሚያስፈልገው ነገር በስተቀር አልነበረውም ሀብት። ወፎችም አላቸው ቀበሮችም አላቸው አለ። የሰው ልጅ ግን ራሱን የሚያስጠጋበት ስፍራ ነበር። ያ ቃል ሰይጣን። ስለዚህ ሲፈትነው ብልጽግናን አሳየው፣ ሀብትን አሳየው። በቃ ወድቀህ ብትሰግድልኝ። በረከት የሆነ ሁሉ ከእግዚአብሔር አይደለም። ግን የምንነቃው ከጠላት እንደሆነ የምንነቃው መንፈሳችን sharp ሲሆን ነው። Sharp ሲሆን መንፈሳችን sharp የሚሆነው ከመንፈስ ቅዱስ ጋር ሲገናኝ ብቻ ነው ወገኖች። በጸሎት ወደ እሱ መቅረብ ስንችል፣ እሱን መስማት ስንችል፣ ጌታ ሆይ ምንድን ነው የምትለው ማለት ስንችል። እንለየዋለን። የጠላትን ሐሳብ አንስተውም ማለት እንለየዋለን። ጌታ በኢየሱስ ክርስቶስ ስም የምንጸልይበት ጸጋ ይሰጠን።
ሕዝብህን በሙሉ ጌታ ሆይ፣ ስለ ራሴም፣ ስለ ወንድሞቼ፣ ስለ እህቶቼ፣ በዚህ ስፍራ ስላሉ ስለ አባቶች፣ ስለ እናቶች ሁሉ፣ እቤት ሆኖ ስለሚሰሙት ሁሉ ጸልያለሁ ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም መንፈሳችንን አንቃው ጌታ። በጌታ በኢየሱስ ክርስቶስ ስም ለጸሎት መንፈሳችንን አንቃው። ለጸሎት መንፈሳችንን አንቃው ጌታ ሆይ። ቤቴ የጸሎት ቤት ይሆናል ብለሃል ጌታ። እንዲህ በህብረት ስንሰበሰብ የጸሎት ስፍራ፣ እኛም የአንተ ቤተ መቅደሶች ነንና እኛ ራሳችን በግላችን የጸሎት ሕይወታችን እንዲታደስ፣ በጌታ በኢየሱስ ስም መለወጥ እንዲሆን፣ መንፈሳችን እንዲነቃ፣ እንዲነቃ ጌታ። ለሞት እንዳልተኛ ዓይኖቼን አብራ እንዳለ ጌታ ሆይ፣ እየሞቱ እየሞቱ የተኙ ብዙዎች አሉ። ሕይወታቸው ተበዝብዞ አልቆ ነገር ግን ምንም የማይመስላቸው፣ ከእግዚአብሔር እጅግ ርቀው ምንም የማይመስላቸው አሉ። በጌታ በኢየሱስ ክርስቶስ ስም አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ተብሎ እንደተጻፈ መንቃት እንዲሆን ዛሬ የመጣው የእግዚአብሔር ቃል ይህ ድምፅ እንዲያነቃ ጌታ ሆይ፣ የተኙትን እየሞቱ ያሉትን እንዲያነቃ፣ መነሳት እንዲሆን፣ መንቃት እንዲሆን፣ ሃሌሉያ። ነቅተን ሌሎችን እንድናነቃ ጌታ ሆይ፣ ተነስተን ሌሎችን እንድናነሳ እግዚአብሔር መንፈስ፣ እግዚአብሔር መንፈስ ወደፊት መጣን ጌታ ሆይ፣ ወደፊት መጣን፣ ለመን ለመን ጌታ ሆይ። ስለ ጸሎት ብዙ ሰማን፣ አወቅን። አሁን ግን በሕይወታችን ይገለጥ ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም በጸሎት ውስጥ ሆነን መለኮታዊ ድምፅ መስማት እንጀምር። ራእይ ማየት እንጀምር። በጸሎት ምሪት መቀበል እንጀምር። በጸሎት ውስጥ መቀደስ እንጀምር። በጸሎት ውስጥ ኃይል መቀበል እንጀምር። በጸሎት ተንበርክከን እግዚአብሔር እንዲህ ያሳየኛል፣ እግዚአብሔር እንዲህ ይናገረኛል ማለት እንጀምር። ጌታ ሆይ፣ አንተ የምትናገር አምላክ ነህ። አንተ የምትመራ አምላክ ነህ። አንተ የምታሳይ አምላክ ነህ። በጌታ በኢየሱስ ክርስቶስ ስም ቅዱሳን ሕይወት እንደዚህ ለጸሎት sharp እንድታረገን ጌታ፣ መንፈሳችን sharp እንዲሆን። ሃሌሉያ፣ ሃሌሉያ። ቢደክሙም ያሳድዱ ነበር ተብሎ እንደተጻፈ ጌታ ሆይ፣ ኃይላችን አንተ ነህ ጌታ ሆይ። ስጋችን ቢደክም እንኳን አንተ ኃይላችን ስለሆንክ መናፍስትን ክፉዎችን ማሳደድ እንችላለን ጌታ። በጌታ በኢየሱስ ስም ሕዝብህ ኃይል ይቀበል ጌታ። ሕዝብህ መንፈሳዊ ኃይል፣ መንፈሳዊ አቅም ይቀበል። የሰማነው ይህ ቃል 30ም 60ም 100ም እጥፍ በኢየሱስ ክርስቶስ ስም ያፍራ በሕይወታችን። እናመሰግናለን ጌታ፣ ክብር ለአንተ ይሁን። ስለዚህ ቀን ተመስገን። በፊት ስለ መሆናችን ተመስገን። ደግሞ እናመሰግናለን ስለ ልጆቻችን፣ ስለ ወጣቶቻችን ጌታ፣ ስምህ የተባረከ ይሁን። በመካከላችን ስላደጉት ጌታ ሆይ፣ ከክፍል ወደ ክፍል ስለተሻገሩት ስለ ሁሉም ተመስገን። ጌታ ሆይ፣ ዓመቱን ስለጠበቅካቸው ተመስገን፣ ስላሻገርካቸው ተመስገን። ጌታ ሆይ፣ በተለይ ደግሞ high school ስለጨረሱት፣ ኮሌጅ graduate ስላደረጉት ልጆቻችን፣ ወጣቶቻችን እንባርካለን። እግዚአብሔር ሆይ፣ ስለረዳሃቸው መርዳት ተመስገን። High school ጨርሰው ወደ ኮሌጅ የሚሄዱትን በሚሄዱበት ስፍራ፣ በሚሄዱበት ትምህርት ቤት እንድትጠብቃቸው፣ ጀምረው ደግሞ እንዲጨርሱ ጥበብ እንድትሰጣቸው፣ ማስተዋል እንድትሰጣቸው በኢየሱስ ስም ለመንህ። ከሁሉ በላይ ከቤት እንዳይርቁ ጌታ ሆይ፣ ከቤት እንዳይጠፉ፣ ያወቁ መስሏቸው፣ የተማሩ መስሏቸው እግዚአብሔር ሆይ፣ አቤቱ ዘላለማዊውን በምድራዊው፣ የማይጠፋውን በሚጠፋው እውቀት እንዳይለውጡት በኢየሱስ ክርስቶስ ስም እንለምንሃለን ጌታ ሆይ። ጌታ ሆይ፣ ወደ ሥራ ዓለም የሚገቡትን ልጆቻችን እንድትረዳቸው፣ መልካም ስፍራ መልካም ቦታ እንድታዘጋጅላቸው፣ መንፈሳዊ ሕይወታቸው ውስጣቸው የሚጠበቅበት፣ ወደ ጥፋት የማይሄዱበት ስፍራ እንዲሆንላቸው በኢየሱስ ስም እንለምንሃለን።
እግዚአብሔር አምላካችን ሆይ ተመስገን። ብዙ ወላጆችን ስላገዝክ ስለረዳህ እግዚአብሔር ሆይ ስምህ ይባረክ። ክብር ለአንተ ይሁን። ተመስገን። ወደሚቀጥለው school year ሲገቡ ልጆቻችንን በያሉበት ሕፃናቶችን እስከ አዋቂዎች ድረስ ጌታ እንድትጠብቅ፣ ትምህርት ሁሉ መከናወን እንድትሆንላቸው፣ ትምህርት ቤት ውስጥ እንዲጠበቁ፣ ከክፉ ባልንጀራ በስምህና በደምህ እንዲሸፈኑ ለአንተ አሳልፈናቸው ሰጠን። ዛሬም በሚኖረን ኅብረት በመሃላችን እንድትገኝ፣ ጨዋታችን ጌታ ሆይ አንተን የሚያከብር እንዲሆን፣ በመካከላችን የአንተ ደስታ መንፈስ የደስታ ዘይት እንዲፈስ ጌታ ሆይ በኢየሱስ ክርስቶስ ስም እንለምንሃለን። ያዘጋጁትን ምንበላውን ምንጠጣውን ያዘጋጁትን ወንድም እህቶቻችንን ሁሉ አንተ ባርካቸው። እናመሰግንሃለን፣ እናከብረሃለን። ቃልህ ጌታ ሆይ እነሆ ሕያው ነው የሚሰራም ነው እንዳልክ በእያንዳንዳችን ሕይወት የሰማነው ቃል ሕያው ይሁን፣ የሰማነው ቃል የሚሰራ ይሁን። ክብር ሁሉ ተጠቅሎ ለአንተ ብቻ ይሁንልህ በኢየሱስ ክርስቶስ ስም አሜን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘለዓለሙ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር በፊቱ የምትተጉበትን የጸሎትን ኃይል የጸሎትን አቅም ይስጣችሁ። መሻትን መፈለግን ሁሉ በእናንተ ውስጥ ያስቀምጥ። እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ እንዳላችሁ ጌታችን ኢየሱስ በምድር ሁሉ ፊት እንዲሁ ተመላለሱ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።